በጋምቤላ ክልል ግጭቶችን በማስቀረት ሰላምን በማስቀጠል ላይ ያተኮረ ህዝባዊ የምክክር መድረክ በኑዌር ዞን ተካሂዷል። የምክክር መድረኩ ተሳታፊዎችም በአካባቢያቸው አጋጥሞ የነበረው የሰላም እጦት ያስከተለው ጉዳት እንዳይደገም መንግስት የህግ የበላይነትን የማስከበር ኃላፊነቱን በአግባቡ ሊወጣ ይገባል ብለዋል።
ሰላም ከሌለ ለብዙ ችግሮች እንጋለጣለን። ስለዚህ ሰላማችንን በጋራ ማስቀጠል ይኖርብናል።
Tin cikɛ kä gak kɛnɛ dödan rɔ tin kä gak.
አለመግባባቶች ሲፈጠሩ ወደ ግጭት ከማምራት ይልቅ ተወያይተን መፍታት ይጠበቅብናል።
የክልሉ ርዕሰ መስተዳደር አቶ ሞዱ ጅሉ በህዝባዊ መድረኩ ላይ እንዳሉት፣ በቀደሙት ጊዜያት ወደ ዳር ተገፍቶ የበይ ተመልካች የነበረው የጋምቤላ ክልል ህዝብና መንግስት አገራዊ ለውጡን ተከትሎ በርካታ ትሩፋቶች ማግኘቱን ገልጸዋል።
ችግሮች ነበሩ፣ ድሎቹም ነበሩ። አገራዊ ለውጥ ከመጣ እንደ ጋምቤላ እኛ ምስክር የምንሆነው ባለፉት ዓመታት እኛ ሁለተኛ ዜጋ ስንቆጠር የነበረው፣ ዛሬ ግን ከሁሉም የኢትዮጵያ ህዝቦች አንድ ላይ አንድ ሆነን የአንድ ሀገር ዜጎች መሆናችን በኢትዮጵያ ጉዳዮች፣ በተለይ በፖለቲካ ጉዳዮች፣ በማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች የመወሰን እድል ያገኘነው በአሁኑ በለውጥ ጊዜ ውስጥ ነው። ብልጽግና በፍላጎታችን አካታች የሆነው ፓርቲ ስንመሰረት ወይንም ስናቋቋም ዛሬ ያለምንም ያለማንም ጣልቃ በራሳችን ጉዳይ ላይ እየወሰነን ጉዞአችን ከሌሎች የኢትዮጵያ ክልሎች ጋር ያስቀጠልንበት ሁኔታ ነው ያለው። ይህ ትልቅ የምናስቆጥረው ድል ነው።
ማህበረሰቡም በአደናቃፊ ትርክቶች ሳይዘናጋ ለዘመናት የኖረበትን የአብሮነትና የወንድማማችነት እሴቶችን ሊያስቀጥል እንደሚገባም ነው የክልሉ ርዕሰ መስተዳደር አቶ ሞዱ ጅሉ የተናገሩት።
በትክክለኛ መስመር ምክር ብትሰጡ ኖሮ ልጆቻችን ወደ ጦርነት አይሄዱም ነበር። ልጆቻችን ወደ ግጭት አይሄዱም ነበር። ልጆቻችን የፌስቡክ ተሸካሚ አይሆኑም ነበር። ልጆቻችን እኛም ጭምር የሁሉም ነገር ተዋናይ ባልሆኑም ነበር። ሁላችን ወንድማማቾች ነን። ለምንድን ነው የማንሆነው? የድሮ ታሪካችን ለምን እናበላሻለን? በዚሁ 21ኛ ክፍለ ዘመን ለምንድን ነው ትክክለኛ ነገር አስበን አንድ ህዝቦች ሆነን አንድ ህዝቦች መሆናችን አረጋግጠን ፊታችን ወደ ልማት ለምን አናዞርም?
የክልሉ ምክትል ርዕሰ መስተዳድር አቶ ቴንኮይ ጆክ በበኩላቸው ማህበረሰቡ ከምንም በላይ ለሰላም ቅድሚያ እንዲሰጥ መልእክት አስተላልፈዋል።
ጠላቶች አይደለንም። ተዋልደናል፣ አብረን ነበርነን፣ አብረን ኖረናል። ስለዚህ ይሄ ከሁሉም ነገር ሰላም ነው ማስቀደም ያለበት። ሰላም ከሌለ የሚሰራው ልማቶችም አይኖርም። ስለዚህ እናንተም ትልቅ ድርሻ አላችሁ እንደ አባቶች።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አሺን ያስቲን በክልሉ ሰላምን ለማስቀጠል ግጭት የሚፈጥሩ ትርክቶችን ማረምና አብሮነትን ማጠናከር ያስፈልጋል ብለዋል።
ያጣነው ወንድማማችነትና እህትማማችነት እሴት ነው። ይሄንን ማስተካከል ከቻለን፣ እኛው ራሳችን እርስ በርሳችን መቀባበል ካለን የመሬቱ ጉዳይም ሊያጣላን አይገባም። በእኛ ላይ ተዋጉ የሚለውን ሊያዋጋን አይችልም። ይሄ ጉዳይ የሚፈታው በጠረጴዛ ዙሪያ ነው እንጂ በጦር ሜዳ ላይ ሊሆን አይችልም።
በኑዌር ዞን በተካሄደው ህዝባዊ የምክክር መድረክ ላይ ከአምስት ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።